ውዶቼ፣ ምርጦቼ፣ የአሜን ሚዲያ ተከታታዮች እንደምን ሰነበታችሁልኝ? እንግዲህ በተከታታይ ቪዲዮዎች ለመምጣት፣ እናንተን ለማዝናናት፣ እናንተን በመረጃ ለመደገፍ እየመጣን ነው፣ እየለፋን ነው። እናንተ ደግሞ ቤተሰብ ሁኑ። እስካሁን አይደላችሁ፣ አሁን ቤተሰብ ሁኑ። Like፣ subscribe እንዳይለየን። ቪዲዮን እዩ በደንብ፣ አስተያየታችሁን አስቀምጡልን። ካይዘን Mindset በደንብ ሰፊው በቅርቡ ዝግጅቱን እያጠናቀቅን ነው፣ እንመጣለን። አሁን entertainment ኦቹ ላይ ነው ያለነው። እሱን ደግሞ ዛሬ ቴዲ አፍሮን፣ ትንሹ ቴዲ አፍሮ ይላል ወይ ብላ ምንድን ነው የተፈጠረው እና prank እና ሌሎችም ከማስተዋል ጋር የተገናኙ ቪዲዮዎች አሉን። መልካም ቆይታ። ግን ዛሬም like እንዳይረሳ፣ like like like፣ ቪዲዮን ስታዩ like አድርጉ። ምንም እያደግን የምንመጣ ብንሆንም ለእኛም ይጠቅመናል፣ እናንተንም ለቀጣይ ማገዝ ያስችለናል። መልካም ቆይታ። ወደ ቪዲዮዎቹ።
ማስተዋል በጣም የምትጠላው ነገር ምንድን ነው?
ተባለ እንዴ?
አረ ልንሞት ነው። አረ ኦርቶዶክስ፣ ኦርቶዶክስ፣ እኛ ለእነዚህ አናስም።
እሺ፣ እንግዲህ የሆነውን በጣም አይታችኋል። በጣም ያሳዝናል። ወይብላ ማርያም ኮልፌ ቀራኒዮ አሁን ትንሽ ያወዛግባል የድንበሩ ሁኔታ። የኦሮሚያ ድንበር መጋጠሚያ በተለይ በአዲሱ የኦሮሚያ ድንበር ከአዲስ አበባ መጋጠሚያ አለፍ ብላ ነው የምትገኘው። በቀራኒዮ አካባቢ ያሉ ሰዎች፣ እኔም እዛ አካባቢ ነዋሪ ስለሆንኩኝ ተወላጅም ስለነበርኩኝ በደንብ አውቀዋለሁ ጉዳዩን። ወይብላ ማርያም የጥንት ቤተክርስቲያን ነው። እዛ አካባቢ ሌላ መድኃኔዓለም፣ የቀራኒዮ መድኃኔዓለም የሚባል ቤተክርስቲያን አለ። ይህን ላለፉት 3 ዓመታት በተደጋጋሚ እንደዚህ አይነት ነገሮች እያጋጠሙ ነው። እንግዲህ ቀልብ ይስጥ ነው የምንለው። በጣም ያሳዝናል የተፈጠረው ነገር። እኔ ከትናንትና እንደተፈጠረ ላመጣው ነበረ ቪዲዮን፣ ግን ጥሩ አይደለም። ትንሽ ተረጋግቶ የተፈጠረውን ነገር በደንብ ማጣራት ያስፈልጋል በሚል ራሴ በወሰድኩት እንትን ነው ትንሽ አዘግይቼ ያመጣሁት። ዛሬ ላይ ግን ታቦቱ እንደገባ እኔም ራሴ አካባቢ ላይ ተገኝቼ አረጋግጫለሁ። ታቦቱ ገብቷል ከሚካኤል ታቦት ጋር። ግን አሳሳቢው ነገር የቀጣይ ሁኔታ ነው። የቀጣይ ሁኔታ ነው። ታቦቱም ተመልሶ ገብቶ ያለውን ቪዲዮ ማሳያችኋለሁ። በጣም ያሳዝናል። እውነት ስለሞቱት ሶስት ሰዎች እስካሁን እንደሞቱ ከአካባቢ ከማውቃቸው ልጆች አጣርቼ ደርሼበታለሁ። ምን ማለት ይቻላል? ነፍስ ይማር ብቻ ነው። እንግዲህ ታቦቱ ሲገባ ደግሞ ይሄን ይመስላል። ደስ ይላል በጣም የነበረው። በተለይ በቲክቶክ እና በፌስቡክ በ social media ላይ ብዙ ወጣቶች ተጠራርተው የአካባቢውን ሰው በማገዝ ዛሬ እጅግ በደማቅ ሁኔታ ታቦቱ ገብተዋል። እንግዲህ ያለውን ሁኔታ በቪዲዮ በተወሰነ አሳያችኋለሁ። ኦርቶዶክስ እምነት ተከታይ የሆናችሁ፣ ሌላም እምነት ተከታይ የሆናችሁ ሰዎች ነገሮችን እንዴት ነው ወደ ቀጣይ የምናየው የሚለው ግን አሳሳቢ ነው። እኔ በጣም ያሳሰበኝ የቀጣዩ ነው። ጸሎት ያስፈልጋል፣ አንድነት ያስፈልገናል። እጅግ የተዘበራረቀ ስሜት ውስጥ ነን። ግን ያንን ስሜት ማሸነፍ የምንችለው ጠንካራ የሆነ መንፈስ ስንገነባ ነው። የመንፈስ ግንባታችን እጅግ የተበታተነ ከሆነ ግን ነገም ይሄ ይመጣል። ስለዚህ በተደጋጋሚ የሚፈጠሩትን ችግሮች ከእኛም side ያሉትን ስሜታዊነት በጣም መቀነስ ያስፈልጋል። ከመንግስትና ከጸጥታ ኃይሎች ደግሞ ያለውንም እጅግ ኢፍትሐዊ የሆኑ አሰራሮችን ደግሞ በደንብ መገምገምና ቀጣይ አገርን ሊንድ የሚችሉ ነገሮች እንዳይመጡ በደንብ ማስተዋል ያስፈልገናል። እንግዲህ አሁንም ለሞቱት ልጆች ፎቶቸው ደርሶኛል፣ ግን እዚህ ላይ ማውጣት አልፈልግም። በጣም ብዙ ቤተሰቦቻቸው ላይ ጫና ሊያድር ስለሚችል መጽናናትን እመኛለሁ። ይሄን ይመስላል።
ያማችኋል እንዴ? ማስክ ለምንድን ነው የማታረጉ? ማስክ አድርግና ና አንተ ና። ማስክ ለምንድን ነው የማታደርጉት? ለእናንተ ተብሎ አይደለ እንደ እና እዚህ ጋር ማስክ ለምን አታደርጉ? እኔን ስታይ ነው እንደ የምታደርገው? 3 ዓመትን ጠጣታለሁ። በልና ተቀጣ። በጆሮአችሁ ቁሙ ሁለታችሁ። በጆሮ ቁም። ጆሮን ያዝ። ጾመኛ ከሆንክማ እንትን ብዬ ነው። ጆሮን ያዝ። ለምን እንትን አትሉም? ማስክ አድርጉ። ለራስ ስትባል ነው። ቀይረውን እጅ ቀይር። ሁለቱም ያዙ። እዛ ፖሊስ ጣቢያ ሄዳችሁ አሁን
ብስም ይገብራ።
ተረከዝን ሳምሽ ሁለት ተረከዝን ሳም ሁለት ያዝ ተረከዝን ሳም። አሳየው አሳየው። ይሁን እሺ። አርጉ ግን ካሁን በኋላ ለእናንተ ነው። እሺ ጾመኛ ስለሆንክ ነው እንጂ 3 ዓመት ነበር የምጠጣው። አርግ ማክስ ለራስህ ነው።
Prank ነው እንግዲህ፣ prank እንደሆነ ልጅቷ ታስታውቃለች። አንዳንድ ጊዜ prank ኦች በእርግጥ በጣም እየበዙ ነው። አሁን እኔ የሚያሰጋኝ እያንዳንዱ የምናደርጋቸው የሚያጋጥሙ ነገሮች ሁሉ prank እንዳይሆኑ ነው። እና ወደፊት prank የምትሰሩ ሰዎች ትንሽ ጠንቀቅ እያላችሁ ወደ ክስ ወደ አላስፈላጊ ነገር ሊሄድ ይችላል። አዝናኝ የሆኑ ሰዎችን entertain የሚያደርጉ ከሆነ ችግር የለውም። ግን አንዳንድ አስደንጋጭ የሆኑ prank ኦች ሁሉ ይሰራሉ። ስለዚህ ጥንቃቄ ይፈልጋል።
የፍቅሯ ጽናቱ ሳይገለኝ በብርቱ ተላከኝ ሂድና ጆሌ ተማላሲና መጣስ ቢሆን ማናያት ሄዱ መጣስ ቢሆን ማናያት ልቤ እንጂ ነው ሊያገኛት ብሎ አላርፍ ያለው ቸኩሎ መጣስ ቢሆን ማናያት ሄዱ መጣስ ቢሆን ማናያት ልቤ እንጂ ነው ሊያገኛት ብሎ አላርፍ ያለው ቸኩሎ ከሩቅ ይሰማኛል ከሜዳው ልጆች ሲጫወቱ ከመስኩ ሳላት ጨልሞ ቢመሻሽ እኔ
እሺ እንግዲህ አዲሱ ቴዲ አፍሮ፣ ቴዲ አፍሮ፣ አዲሱ ቴዲ አፍሮ ብለው በደንብ አንድ ሙዚቃ ሰሞኑን በ social media እየተለቀቀ ነው። ልጁ በጣም ድምፁ ይመስላል ቴዲ አፍሮን፣ ትንሹ ቴዲ አፍሮ ልንለው እንችላለን። በዋናነት ቴዲ አፍሮ መምሰል ሳይሆን እንደ ቴዲ አፍሮ የራሱን ስብዕና መገንባት፣ እጅግ በጽናት መቆየት፣ በሙዚቃው ኢንዱስትሪና በዚህ በጥበቡ ኢንዱስትሪ ውስጥ ያለውን ክብር መጋራት ይቀድማል። በራሱ በማንኛውም ባለው ተሰጥኦ ሊሰራው ይችላል። ግን ቴዲ አፍሮን ያገንነው ድምፁ ወይም ዘፈኑ ብቻ አይደለም፣ ያለው የስብዕና ደረጃም ስለሆነ በዚህም እንድትበረታ ለማለት ነው። በጣም ቆንጆ ሙዚቃ የሚጫወተው፣ ተመሳሳይነት ድምፅ አለው፣ ወጣት ነው፣ ይበርታ ነው የምንለው። ግን ራስህን ብትሆን more ወደ ራስህ focus ብታደርግ ያንተን element ኦች ወይም ያንተን የውስጥ ምንድነው የሚባለው ይሄ ጣፈንታ ነው ብትፈልግ more የተሻለ ነው ብዬ ነው የማስበው። ሙዚቃው ጣፈንታ ሊሆን ይችላል፣ ግን ቴዲ አፍሮ መምሰል ሳይሆን ወደ ራስህ መንፈስ ተመልሰህ በደንብ ስራዎችን ትሰራለህ ብዬ አስባለሁ። እንደዚህ አይነት ቪዲዮዎች ስናመጣ by the way መማማሪያ ናቸው። ይሄ ልጅ እዚህ መድረክ ላይ መጥቶ እዚህ ዩቲዩብ ቻናል ላይ እንደዚህ ስንነጋገርበት ነገ እንደዚህ አይነት ደግሞ አቅም ያላቸው ግን እኛ ብንወጣ success አናረግም ለሚሉ ልጆች more ማስተማሪያ ይሆናል እና ብዙዎቻችሁ እንድትማሩበት እያልን ነው የምናመጣው።
ማስተዋል በጣም የምትጠላው ነገር ምንድን ነው? አስመሳይ ሰውን አልወድም። ውይ።
አይዞሽ።
ማስተዋልን በተመለከተ የማይሰራ ቪዲዮ የለም። እኔ የሚገርመኝ ራሷን ራሱ እንደማትፈትሽ የሚያሳይ ቪዲዮ ሳይ ግን አላስቻለኝም፣ አመጣሁት። እንግዲህ እንደምሰሟት እኔ አስመሳይ ሰው አልወድም ምናምን ትላለች። ግን የራሷ ባህሪ በጣም በቅርብ በምናያቸው ስብዕናዋ ላይ በጣም ከሚታየው ትልቁ ትልቁ እጅግ አስጠሊታው ባህሪ ራሷ መስላ ሳይሆን just በቃ ማንኛውንም ነገር imitate አድርጋ መኖር የምትፈልግ ሰው እንደሆነች ነው የምናውቀው። ግን ማስተዋል ልቦና ይስጣት ነው የምንለው ለሁላችንም።
አሁን ደግሞ በነጭ ጸጉር ምንድን ነው የሚባለው የበቆሎ እንትን መስላ መጣለች። ይመቻት። ግን አትዝናና፣ የራሷ የሆነ የመዝናኛ ወይ አይኑራት ሳይሆን የግድ attract ለማድረግ በተለይ ገንዘብ ካላቸው ሰዎች ጋር የሚፈጠሩ ንክኪዎችን ለማምጣት የሚደረግ contact ስለሆነ የተወሰነ ነገ ላይ መውደቅ ሲመጣ አንገት መድፋት ስለሚመጣ በጥንቃቄ ጉዟችንን ብናደርግ የሚል ነው። አመሰግናለሁ።